ክቡራን፣ ማጠቃለያውን ይዘንላችሁ መጥተናል። የፕሮግራሙ መጨረሻ በእርግጥ ሰፊ ሀሳቦች ናቸው የተነሱት። ብዙዎቹን ቆራርጠን ነው መልስ እየተሰጠ የለው። ያው ከጊዜ ጋር እናንተም የምትሞሉበት ይኖራል። ዳሽ ሙላ አይነት ነው ንግግራችን። ለማንኛውም ያለው ላይ ተንጠላጥለን እንቀጥላለን። ቀደም ሲል ወንድማችን ኤፍኤም ሀሳቡ ተቋርጦበት ነው መጥተናል። እስኪ ቀጥል ከኤፍኤም።
ያው ጥያቄው አሪፍ ነው ብዬ ነበረ የጀመርኩት። ራስን ማወቅ ጠንካራና ደካማ ጎናችሁን ታውቁታላችሁ ነው ያልከው። ይህ ነገር awareness ይባላል። ያው awareness ምን ይሉታል? Someone understand their strength and weakness ይላሉ። ደካማና ጠንካራ ጎንን ማወቅ ነው። በተወሰነ ደረጃ አውቀዋለሁ ብዬ አስበዋለሁ የራሴን ደካማና ጠንካራ ጎን። ይህ ነገር ግን እንደ ቀላል የሚታይ አይደለም ጌች፣ በጣም እንትን ይፈልጋል። ማለት ብዙዎቻችን ሰውን ለማወቅ ነው የምንጥረው ወይ ደግሞ ሌላ ሌላ ነገር፣ ራስ ለማወቅ ብዙ ሰው ጥረት አያደርግም ከኔም ጭምር። በቅርቡ ግን እኔ ባህሪን በምን ቦታ ላይ ነው እንዴት የሚሰማኝ፣ በምን ቦታ ላይ ነው ደስታ የሚሰማኝ፣ በምን ቦታ ላይ ነው በቃ በጣም ነው እንትን የምለው እና አዎ፣ ከደካማ ጎኔ አንዱ ለምሳሌ ቃል በእኔ ህይወት በጣም ይሰራል።
መገመገምክ።
ቃል በጣም እንትን የደካማ ጎኔ ሰዎች የምሰማቸው ቃል Like ደካማ ጎኔ ስለ ለምሳሌ እኔን በቃል በዱላ ልክ ልትጎዳኝ ትችላለህ።
የምትሰማቸውን የምታወጣቸውንም፣ አዎ።
ከዱላም በላይ ብን ማለት ቃል እንትን ይለኛል። ይህ ደካማ ጎኔ ነው። እንደውም አለ ባሉ ብዙ ሰዎች እኮ ቃል ያናል ህይወታቸው ላይ እንትን የማይለው፣ እንደውም ማንም ስለተናገራችሁ አይሰማችሁ ነው አይደል አባባሉ። Like እብድና ህፃን ልጅ ቢሰድባችሁ ይሰማችኋል? እንዲያናል ነው ስንቀበለው ነው ቃል የሚጎዳው። እኔ ግን የሚገርምህ እዚህ ላይ ትንሽዬ እንደ ደካማ ጎኔ ነው የማየው። ቃል በነገራችን ላይ በጣም ዓለምን በቃል ነው እንትን ያለችው የተፈጠረችው አይደል? ሰማዩን አለ ሆነ ነው።
ይሁን ይሁን።
እና ከዛ አንጻር ለቃል ትልቅ ቦታ አለኝ እና በተለይ ቦታ የምሰጣቸው ሰዎች የሚያወጡት ቃል እንደ ደካማ ጎን እንዳየው ያደረገኝ መጥፎ በጣም እኔ እንትን ይለኛል፣ ይጎዳኛል። ጠንካራ ጎኔ ላይ አንዷን አንዳንድ ብቻ ጠቅሼ ልሂድ ብዬ ነው። ጠንካራ ጎኔ ሁሌም እውቀትን እፈልጋለሁ። ሁሌም ይሄ በጣም የምወደው።
የእውቀት ረሀብተኛ ነው።
አዎ፣ በጣም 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 መልሶችን ለመስጠት እፈልጋለሁ። ማለት ብዙ አሁን ሰዎች ለሆነ ነገር በቃ ምክንያቱም አሁን ለምሳሌ ፈጣሪ ብቻ ነው የሚያውቀው ብለው የሚያልፉት አሉ። ግን ብዙ እኮ solution ሊያመጣ የሚችልን ነገር ራሱ እና እኔ ብዙ መልስ መስጠት እፈልጋለሁ። በብዙዎች በእንቆቅልሽ ውስጥ ነው እየኖሩ ያሉት። ለዛ ነው ህይወት ላይ ብዙ enjoy እንድናረግ ብዙ satisfaction እንድናገኝ ተፈጥረን ግን የሆነ አለ አይደል ህይወታችን እንደዛ አይደለም። እና ይሄ ደግሞ ከጥያቄ ብዛት ገብተዋል like ከዛ አንጻር ነው ብዬ ስለማስብ እውቀት ላይ በጣም አነባለሁ። የተሻሉ አሪፍ ሰዎችን like እንትን እላለሁ። ጌች ደግሞ በዚህ ዘርፍ አንተ ለአመታት እንትን ትለኛለህ። ከአንተ እንኳን ብዙ ጥያቄ በመጠየቅ ስለ ብዙ ነገሮች ለማወቅ እንትን ስል ታውቃለህ። እና ይህን እንደ ደካማ ጎን አየዋለሁ። በዚሁ አያይዤ አንድ ነገር ላስተላልፍ። አንዳንዷን ነው የጠቀስኩት ከደካማውም ከጠንካራውም totally ግን አውቀዋለሁ ብዬ አስባለሁ። ራሴን አውቃለሁ የሚለውን ምንድን ነው እዚህ ላይ እንደ ማጠቃለያም ስለሆነ advice አድርጌ ማለፍ የምፈልገው ራስን ማወቅ በጣም ትልቅ ነገር መሆኑን ነው። ራስን ማወቅ፣ ራሳችንን ካወቀን የእውነት ምን ማድረግ እንዳለብን እናውቃለን። ከስራ ዘርፋችን ጭምር፣ dream ከምናደርገው ነገር ጭምር በቃ awareness ካለን ብዙ ጊዜ ያልሆንበት ላልተፈጠርንበት ሁላ እንትን እንዳንል ያደርገናል። ራሳችንን ካወቀን አጥፊና ጠፊ እኮ እስከ መጋባት እየደረሱ ነው አይደል? ራስን አለማወቅ ነው። ሰው ባህሪውን ቢያውቅ ውሃ ከእሳት ጋር ነው መሆን ያለበት አይደል? እሳት ከእሳት ጋር ሲሆን like ለምሳሌ እንትን አይመጣም አይደል? በኬሚስትሪ ምን ይባላል? ለምሳሌ ሁለት compound የሚፈጠረው stable የሚሆኑት gain ና lose የሚያደርጉ እንትን ሲሆን ነው አይደለ? ልክ ነኝ አይደል?
የሰጥቶ መቀበል።
Sodium chloride ን ካየን አዎ ልክ እንደዚህ awareness ያስፈልጋል። ሁለቱ sodium chloride like ለምሳሌ property ያቸው at solid gas and ምንድን ነው የሚሉት ጋዝ አለ፣ solid አለ፣ liquid ተመሳሳይ ሲሆን ነው በ chemical property ያቸው የሚዋሃዱት።
Ratio።
ካልሆነማ አይዋሃዱም፣ ሌላ ነገር ሊፈጥሩ ይችላሉ። እና ራስን ማወቅ ከማቃ እንዋደድ ለመጋባት ብቻ አይደለም፣ ለጓደኝነት ሳይቀር፣ ለስራ ቢዝነስ ሽርክ ለመሆን ሳይቀር ገብቷል። ራስን ማወቅ በጣም serious ነው። ቢያንስ እኛ እንደ element አይደለንም። ስለዚህ ሰውነን ራሳችንን ገብቷል። እንትን ሊያጠናን አይችልም። የራሳችንን ግን ራሳችን ማወቅ አለብን።
ኬሚስትሪው ሊያጠናን አይችልም።
አይችልም። Solid liquid and gas property ያችን አንልም። ቆም ብለን ግን ምን ያስደስተኛል፣ ምንስ እንትን ይለኛል እያልን የሰውን አይደለም የራሳችንን በቃ ከራሳችን የጽሞና ጊዜ ወስደን እንትን ስንል ራሳችንን ማወቅ እንችላለን። ይህ ቀላል ነገር አይደለም ጌች።
እስቲ እሱ ባለው ላይ ተንደርድርና ሀሳብ ይኖር ይሆን አትዬ?
ያው እንግዲህ ያለው እሱ ሙሉ በሙሉ ገልጾታል።
ራሳችን ላይ ማየት አለብን። ትኩረታችን ከሰው ሳይሆን inward በውስጥ ይሁን፣ ከራሳችን ላይ ይሁን ነው። እኔም ተቀብዬዋለሁ ጌትዬ።
በጣም ጥሩ። ማጠቃለያ እንዲሆነን ራሳችሁን መልሳችሁ ትገመግማላችሁ። መልስ እየሰጠ ነው ኤፍኤም። ጥሩ ሀሳብ አለ፣ ገምግመሃል። አንተም ሀሳብን እንደው አንጠፍጥፈህ እስከ መጨረሻው ድረስ ያለህን potential ወይም ደግሞ ችሎታን ይሁን አቅምህን የመጠቀም tendency ምን ያህል ነው? እስቲ መልስ ስጡ ለሚመለከቱት ሰዎች።
እኔ ገና ነኝ፣ ገና ገና።
አንጠፍጥፎ የመጠቀም
ካለ ላይ ቢያንስ እንዲሁ 20 percent ኡን ተጠቀሙ ብዬ አላስብም። ገና
አቅም አለ ታውቀዋለህ፣ ግን
አቅም አለ ብዬ ነው የማስበው በራሴ በግሌ የራሴ image ነው።